إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. በአላህ ስብሓንሁ ወተዓላ ፍቃድ የዛሬው ኹጥባችን የሚሆነው ከረሱል ዓለይሂ ሰላቱ ወሰላም ወይም ከኛ ኡማ በፊት በነበሩ በሆኑ ሰዎች መካከል ስለነበረው አንድ ልጅና እንደዚሁም ደግሞ ከሱ ጋር የነበረ የሆነው ሳሂር ወይም ደግሞ ከሱ ጋር የነበረ የሆነው ንጉስ፣ ለንጉሱ የነበረው የሆነውን ሳሂር ድግምተኛ ማለት ነው። ስለነዚህ የምናይ ይሆናል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ከናንተ በፊት በነበሩ በሆኑ ሰዎች አንድ ንጉስ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ይህም ንጉስ ለሱ ጠንቋይ ወይም ድግምተኛ ድግምት የሚሰራለት የሆነ ሰው ነበረው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህንን ጠንቋይ ይዞ ወይም ይህንን ድግምተኛ ይዞ ይሄ ንጉስ እኔ ጌታ ነኝ፣ ከኔ በስተቀረ ጌታ የላችሁም፣ አነ ረቡኩም፣ እኔ ጌታችሁ ነኝ ብሎ ይል ነበረ። ከሱ ውጭ ጌታ አለ ብሎ የሚያምንና አላህ ስብሓነሁ ወተዓላ ጌታ ነው ብሎ የሚል የሆነን አካል በእጅጉ ያሰቃይ ነበር። እና የዚህ ንጉስ ድግምተኛ የነበረው ለሱ ይሰራለት የነበረው ሰራተኛ ጠንቋዩ እድሜው በገፋ ጊዜ በጣም በሸመገለ ጊዜ ለንጉሱ መጥቶ እኔ እንደምታውቀው ደክሜያለሁ፣ አርጅቻለሁ። ስለዚህ እኔ ከመሞቴ በፊት የኔን እውቀት ማስረክበውና ማወርሰው አንድ በጣም አዋቂና የሚይዝ የሰጡትን ወይም ያስተማሩትን የሚቀበል የሆነ በጣም ጮልሌ ልጆችን ከልጆች መካከል መልምለህ ልጅ አምጣልኝ አስተምረዋለሁ ሲህሩን አለው። መሊኩም እንዳለው ንጉሱ ከልጆች መካከል አሉ ከሚባሉ ልጆች መልምሎ አዋቂ የሆነ ጮሌ በጣም የሰጡትን የሚይዝና መያዝ የሚችል የሆነን ልጅ ፈልጎ ለዚህ ጠንቋይ ወይም ለዚህ ስህር ድግምተኛ ድግምትን ለሚሰራ ለሆነው አካል ሲሕሩን እንዲያስተምረው ነገ የሱን ቦታ ተረክቦ ለሱ እንዲሰራለት ይህንን ልጅ ይሰጠዋል ማለት ነው። ይህ ልጅ እሱ ጋር እየተመላለሰ ባለበት አጋጣሚ መንገድ ላይ አንድን መነኩሴ ያገኛል። ይህ መነኩሴ በመንገዱ በሚመላለስበት ጊዜ ከሰዎች ርቆ ብቻውን ሆኖ አላህን ስብሓነሁ ወተዓላ የሚያመልክ ነው እና እንዲህ እየተመላለሰ ባለበት አጋጣሚ የዚህን ሰውዬ ሁኔታ ማየት ፈለገና እሱ ጋር ቁጭልና ከሱ የተወሰነ ከሰማ በኋላ ወደ ሳሒሩ ለመማር ሲህሩን ለመማር ይሄዳል ማለት ነው። እንዲህ እያደረገ ባለበት አጋጣሚ ሳሂሩ እሱን ይደበድበውና ይመታው ጀመረ። አረፈድከ እያለ ማለት ነው። ለምን ታረፍዳለህ? ለምን ትቆያለህ? እያለ መምታት ጀመረው። ይህንን ሲመታው ጊዜ መጥቶ ለራሂቡ ወይም ለመነኩሴው መጥቶ ይህ ልጅ እንዲህ እንዲህ እኮ አደረገኝ፣ እንዲህ ጫና እየፈጠረብኝ ነው ብሎ ሲነግረው አንተ በቃ ራሂብ፣ አንተ ይህንን ሳሒሩን ከፈራኸው እሱ ጋር ስትሄድ ቤተሰቦቼ አቆይተውኝ ነው እነሱ ይዘውኝ ነው ብለህ ንገረው። እንደዚሁም ደግሞ ከሱ ስትሄድ ቤተሰቦች ጋር ስትሄድ ደግሞ ለምን ቆየህ ብለው ካሉ አይ እኔ እኮ እዛ ሳሂሩ ጋር ስማር ቆይቼ ነው ብለህ ንገራቸው ብሎ አለው ማለት ነው። ይህንን ይዞ እየተመላለሰና በዚህ አቋሙ እየቀጠለ ድግምተኛውም ጋር እየሄደ እዚህ ማስተማሪው ጋር እየሄደ ሁለቱም ጋር እየተመላለሰ እሱ ላይ እየተመላለሰበት ሐቁ የተኛው ነው የሐቁን እንዴት ማወቅ እችላለሁ ብሎ ዋልሎ የሚይዘውና እርግጥ የሚልበትን ነገር አጥቶ ሳለ ከዕለታቶች አንድ ቀን እንደዚሁ እየተመላለሰ ባለበት መንገድ ላይ የሆነን እንስሳ ያገኛል። ይህ እንስሳ አንበሳ ነበረ ብለዋል፣ ወይም ደግሞ አይ እባብ ነበረ ይላሉ። እና ይህ አንበሳ ወይም ይህ አውሬ መንገድ ላይ ወጥቶ በሰዎች መንገድ ላይ ቆሞ ሰዎች እንዳይተላለፉ ከልክሎ አቁሟቸዋል ማለት ነው። እና በአጋጣሚ ይህ ልጅ ይመጣና ሲያይ እንደዚህ ሆኖ ቆሟል። ወደ አላህ ስብሓነሁ ወተዓላ ተወጅህ አደረገ። ጌታዬ ሆይ የዛሬ ቀን ሐቀኛው ማን እንደሆነ ማወቅ አለብኝ። ሐቀኛው ማን እንደሆነ አውቃለሁ። ይሄ ጠንቋይ ነው ወይስ ይሄኛው የሚያስተምረኝ የሆነው መነኮሴው ነው እውነተኛው? ከሁለቱ አንዱ መሆኑን አውቃለሁ ብሎ አለና ምን አለ? ከመሬት ድንጋይ አነሳና ጌታዬ ሆይ፣ ይሄ ራሂብ ያለበት የሆነው፣ ይሄ መነኮሴ ያለበት የሆነው መንገድ የሱ አስተምህሮ ትክክል ከሆነ ይህችን ዳባ ወይም ይህንን አንበሳ ግደለው ብሎ ድንጋይን አንስቶ በድንጋይ ሲወረውርበት፣ በድንጋዩ ሲመታው ማለት ነው፣ ያ አንበሳ እዛው ሞተ ማለት ነው። ሰዎች ከመንገዳቸው ሄዱ። ከዛ በኋላ ከሄደ በኋላ የሆነውንና የገጠመውን ነገር መጥቶ ነገረው ለመነኮሴው። ዛሬ እኮ እንዲህ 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 አይነት ነገር ገጥሞን እንዲህ አድርጌ እንዲህ ብዬ እንደዚህ አይነት ጉዳይ ገጠመኝ ብሎ ለመነኮሴው ወይም ያስተምረው ለነበረው፣ ሐቁን ያስተምረው ለነበረው አካል ገለጸለት ማለት ነው። ሲገልጽለትና ሲነግረው ጊዜ ምን አለው? أي بني፣ አንተ ልጄ ሆይ፣ إنك اليوم أفضل مني፣ አንተ ዛሬ ከኔ ትሻላለህ፣ ከኔ በልጠሃል፣ ደረጃ ከዚህ ላይ ደርሷል። የአላህ ከራማና የአላህ አያ ለአንተ የሚሰጠው የሆነው ነገር እዚህ ላይ ደርሷል። ነገር ግን እዚህ ላይ ደርሰህ የምትቀር አይደለም። وإنك ستبتلى፣ አንተ ሐቅ ላይ በዚህ ልክ እስከደረስክ ድረስ ትፈተናለህ ትፈተናለህ አለው። فإن بليت فلا تدل علي፣ ስትፈተን ጊዜ ግን እኔ ላይ አትጠቁምብኝ፣ እኔ ላይ አታመላክት፣ ወደ እኔ አትጠቁም አለው። ትፈተናለህ፣ ፈተናው ይመጣል። ፈተናው ሲደራረብብህ ወደ እኔ አታመላክት አለው። እና እንዳለውም ይህ ልጅ በዚህ ልክ እየቀጠለ የታመሙ የሆኑ አካሎችን ዱዓ እያደረገ ማሻር ጀመረ። ዱዓ ያደርጋል፣ የታመሙ የሆኑ አካሎች ደህና ይሆናሉ። እንደዚሁም ደግሞ ለምጽ ያለባቸው የሆኑ ሰዎች ዱዓ ያደርግላቸዋል፣ ይድናሉ። ሲወለድ ምንም አይን ያሌለው ሆኖ የተወለደ የሆነው ልጅ ዱዓ ያደርግለታል፣ አይኑ ይመለሳል። አላህ ተባረከ ወተዓላ ነዓም ያድነዋል ማለት ነው። እንዲህ የሆነ ባለበት ወሬው ተስፋፋ። አካባቢው ላይ እዛ አካባቢ ላይ ሰዎች አወቁ የዚህን ልጅ ሁኔታ ማለት ነው። እና የዚህ ሀገሪቷን ይመራ የነበረው ንጉስ ከሱ ጋር ሁሌ የማይጠፋና እሱ ጋር ቁጭ የሚል የሆነ አንድ አይን ያሌለው የማያይ የሆነ አይነ በሲር ሰውዬ ነበረ። ሁሌም መሊኩ ወይም ንጉሱ ጋር ነው ቁጭ የሚለው ማለት ነው። ይሄ ሰውዬ ሰማና ወደዚህ ልጅ በመምጣት ምን አለው? ለመሊኩ ነዓም ለልጁ መጣና አንተ እንዲህ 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 አይነት ደረጃ አለህ፣ አንተ የታመሙ የሆኑ ሰዎችን ታሽራለህ፣ አንተ አይን ያሌላቸውን ሰዎች አይናቸውን ትመልሳለህ ብሎ አንተ ለኔ አይኔን ከመለስከልኝ ይሄ ሁሉ የምታየው ያንተ ነው፣ ሁሉንም እሰጥሃለሁ ለአንተ ስጦታ አለው። ይህንን ሲለው ይህ ልጅ በብር ነው፣ በዱንያ ነው፣ በጥቅማ ጥቅም ነው። ልጁ ልጅ ነው፣ እድሜው የገፋ አይደለም፣ ብዙ ያየ አይደለም። ዱንያ ትሸውዳለች። ነገር ግን ልጁ የሚሸወድ አይደለም። አላህ ተባረከ ወተዓላ ለሐቅ አጭቶታል። አላህ ተባረከ ወተዓላ ለትልቅ ነገር ፈልጎታልና ምን አለው? እኔ እኮ አይደለም አይን የምመልሰው፣ እኔ እኮ አይደለም አይን ላሌላቸው አካሎች አይን የምሰጠው እኔ አይደለሁኝም። አንተ በአላህ የምታምን ከሆነ በአላህ ካመንክ አላህን እለምንልሃለሁ፣ አላህ አይንህን ይመልስልሃል፣ እመን አለው። ፈተነው ልጁም ማለት ነው። ምክንያቱም ይህ አዕማ ወይም ይህ አይነ በሲር የሚያምነው ንጉሱ ጌታ ነው ብሎ ነው የሚያምነው። ስለዚህ ያለህበትን እምነት ትተህ ካለህበት እምነት ወጥተህ አላህ ስብሓነሁ ወተዓላ ላይ ካመንክ እኔ ዱዓ አደርግልሃለሁ፣ አይንህን አላህ ይመልስልሃል አለው። በአላህ አመነ። በአላህ ስብሓነሁ ወተዓላ ሲያምን ጊዜ ዱዓ አደረገለት፣ አይኑ ተመለሰ። ሲመለስ ጊዜ አይናማ ሆኖ ማለት አይኑ የሚያይ ሆኖ ጤነኛ ሆኖ ንጉሱ ጋር መጣ። ንጉሱ ጋር ሲመጣ አይንህ ተመለሰልህ እንዴ ብሎ ሲለው አዎ። ማን መለሰልህ? አላህ ስብሓነሁ ወተዓላ መለሰልኝ አለው። አላህ ስብሓነሁ ወተዓላ መለሰልኝ። ረደ አላሁ በሰሪ፣ አላህ ነው አይኔን የመለሰልኝ አለው። ጌታ የመለሰልኝ። እንዴ ከኔ ውጭ ጌታ አለህ እንዴ አለው። እኔ አይደለሁ እንዴ አንተ ጌታ? ከኔ ውጭ ለአንተ ጌታ አለህ እንዴ ብሎ ሲለው ቃል ረቢ ወረቡከ አላህ፣ የኔም ጌታ ያንተም ጌታ አላህ ነው ብሎ ወዲያውኑ ከሱ እምነት ወጥቶ ለሱ ዳዕዋ ማድረግ ጀመረ። ሐቁን ነገረው። አንተ ጌታ አይደለህም፣ የኔም ጌታ ያንተም ጌታ አላህ ተባረከ ወተዓላ ነው፣ በአላህ እምኛለሁ አለው። ነው እንዴ ጉዳዩ እዚህ ደርሷል ብሎ ይህንን አዕማ እሱ ጋር ሁሌም ዘወትር እሱ ጋር ይቀመጥ የነበረውን አካል ይዞ ማሰቃየት ጀመረ ማለት ነው። ይፈትነው ነበር፣ ይፈትነው ጀመረ። በጣም ማሰቃየት ጀመረ። ይሄ ሰውዬ ሲያሰቃየው በጣም አዛው ሲበረታበት ምንም ማድረግ አልቻለም። ማን እንዳስተማረው ወደዚህ እምነት እንዲገባ ማን እንዳደረገው እስከሚጠቁም ድረስ ማለት ነው። ማን ነው ይሄንን ያስተማረህ? ማን ነው ወደዚህ ያመላከተህ? ማን ነው ወደዚህ የሰበከህ? ብለው ሲያሰቃዩት ይሄ ሰውዬ ምንም መቆጣጠር አልቻለም። ወደ ልጁ ጠቆመ ማለት ነው። ወደ ልጁ ጠቆመ። ልጁ ጋር ተደረሰበት። ያ ልጅ እንደሆነ ተደረሰበትና ሰውየው ልጁ ላይ መልእክት አስተላለፈ። አምጡት አለ። ልጁን ይዘውት መጡና ልጁን ጠየቀው። አይ ቡነየ፣ አንተ ልጄ ሆይ ጉዳይህ እዚህ ላይ ደረሰ፣ ስሕርህ በዚህ ልክ ፍሬ አፈራ፣ ይህን ያክል ስራ ይሰራ ጀመረ፣ ዛሬ ላይ እዚህ ላይ ደረስ ብሎ ሲለው ጊዜ በፍጹም አይደለም፣ በፍጹም አይደለም፣ ይሄ የአላህ ስብሓነሁ ወተዓላ ነው ብሎ ልጁም ነገረው ማለት ነው። እኔ አይደለሁም አላህ ስብሓነሁ ወተዓላ የሚያደርገው ነገር ነው ብሎ ልጁ ቀጥ አድርጎ ለመሊኩ ነገረው። እኔ አይደለሁም፣ እኔ የታመመን አላድንም፣ እኔ አብረስን ለምጻምን እኔ አይደለም ደህና የማደርገው ማድነው፣ እንደዚሁም ደግሞ አይን የሌላቸው አይናቸውን የምመልሰው እኔ አይደለሁኝም፣ ይህንን የማደርገው እንዲህ የማደርገው እንዲህ የማደርገው እኔ አይደለሁኝም አላህ ነው አለው። ሰውየው ያዘው ልጁን ማለት ነው። ማሰቃየት ጀመረ፣ አዛ ማድረግ ጀመረ። ምንም አማራጭ ሲያጣ ልጁ አቅም ሲያጣ መጨረሻ ላይ አትጠቁምብኝ ብሎት ነበረ። ወደ አስተማረው ወደ መነኮሴው አመላከተ ማለት ነው። ከዚያ ተፈልጎ መነኮሴው አመጣው፣ ንጉሱ ያዘው፣ አሰቃየው። መጋዝን ያዘና ሰዎች እያዩ በመጋዝ ሁለት ቦታ ካፈለውና ሁለት ቦታ ተከፍሎ እስከሚወድቅ ድረስ ማለት ነው ሞተ። ከዛ በኋላ ልጁን ትመለሳለህ ወይስ አትመለስም አለው። ትመለሳለህ ወይስ አትመለስም? እንዲፈራ እንዲመለስ ነው ይሄንን ያደረገው። ልጁም ምን አለ? እኔ ምንም የምመለስበት ነገር የለም አልመለስም አለ። አልመለስም ሲል አልገደለውም። ምን አደረገ? ከሱ ያሉ ለሆኑ ሰራተኞች ሰጣቸውና ይሄንን ልጅ እንዲህ እንዲህ የሚባል የሆነ ተራራ ትልቅ ተራራ ነው፣ ወደዛ ውሰዱት። እዛ አናቱ ላይ ካደረሳችሁት በኋላ ተመለስ በሉት። የተመለሰ ከሆነ እሺ ብሎ ከተመለሰ ይዛችሁት ኑ፣ ካልተመለሰ እዛው ወርውሩት አላቸው። እንዳሉትም እነሱ ይዘው ልጁን ይዘው እዛው ለመጣል ካመነ ይዘው ለመመለስ እዛው ሄዱ ማለት ነው። እዛ ሲሄዱ ጊዜ ተመለስ አሉት። እዛው ሲሄዱ ጊዜ ልክ አናቱ ላይ ጋራው ላይ ወይም ጀበሉ ላይ ተራራው ላይ አናቱ ላይ ሲደርሱ ዱዓ አደረገ። اللهم اكفنيهم بما شئت፣ ያ አላህ ጌታዬ እነዚህን ሰዎች አንተ በምትበቃው ነገር አንተ በምትፈልገው ነገር ብቃኝ አለ። አላህን ለመነ። ያ አላህ እነዚህን ሰዎች እኔን እዚህ ላይ ለመጣል ይዘውኝ የመጡ የሆኑ ሰዎችን አንተ በምትፈልገው ነገር ብቃኝ፣ አንተው ብቃኝ አለ። አላህን ስብሓነሁ ወተዓላ ለመነ። ሱብሓነላህ ማንም የለም፣ መሳሪያ የለ፣ ትጥቅ የለ፣ ምን የለ። ወላኪን ባቡላሂ ስብሓነሁ ወተዓላ መፍቱሕ ወላኪን አላህ ስብሓነሁ ወተዓላ የዕለሙ ወየራ። ነገር ግን የአላህ ስብሓነሁ ወተዓላ በር ክፍት ነው። ነገር ግን አላሁ ስብሓነሁ ወተዓላ ያያል ይሰማል። ነገር ግን አላህ ስብሓነሁ ወተዓላ ከአማኞቹ ከደጋጎቹ ጋር ነው። ዱዓ አደረገ። አላሁመ እክፊኒህም ቢማ ሽእት፣ ጌታዬ ሆይ እነዚህን ሰዎች በምትፈልገው ነገር አንተ ብቃኝ አለ። ፈረጀፈ ቢሂሙል ጀበል፣ የወጡበት የነበረው ተራራ ተንቀጠቀጠ። እነዚህን ሰዎች ሙሉ በሙሉ እስከሚያራግፋቸውና እዛው እስከሚጥላቸው ድረስ በእግሩ መጣ ልጁ። ንጉሱ ጋር ሲመጣ ጓደኞችህስ ካንተ ጋር የሄዱትሳ ሰዎች ሲለው ከፋኒሂሙላህ አላህ እኮ በቃኝ አለው። ሞቱ አለቁ አለው። አሁንም ተስፋ አልቆረጠም ሰውየው። ይህንን ልጅ ለመግደል ምን አደረገ? አሁንም ያሉ ሰዎችን ከመካከል ሰራተኞቹ ጠራና እነዚህ ይህንን ልጅ ውሰዱት፣ መርከብ ላይ ጫኑት፣ ባህሩ ላይ አሳፍሩት፣ መሀል ላይ ስትደርሱ ተመለስ በሉት፣ ካልተመለሰ እዛው ጣሉት አለ። ወሰዱት። ልክ መሀል ላይ ሲደርሱ ያችኑ ዱዓ አደረገ። اللهم أكفنيهم بما شئت። ያ ወሊ አይደለም፣ ያ ነቢ አይደለም፣ ያ ፉላን አይደለም፣ ማንንም የሚለው የለም። ያ አላህ እነዚህን ሰዎች በፈለግከው ነገር ብቃኝ አለ። الله أكبر። عقيدة سليمة، عقيدة التوحيد، لا إله إلا الله رسخت في قلبه። የተውሒድ እምነት፣ በአላህ ስብሓነሁ ወተዓላ ላይ ያለ ሲቃ እርግጠኝነት፣ ወደ አላህ ስብሓነሁ ወተዓላ መቀጣጨት። ጌታዬ ሆይ እነዚህን ሰዎች እኔን በምትፈልገው ነገር ለእኔ ብቃኝ አለ። ዱዓ አደረገ። ፈንከፈአት ቢሂም ሰፊና፣ መርከቢቷ እንዳለች ተገለበጠች። ሱብሓነላህ፣ ሰዎቹ ሰመጡ። አላህ እሱን ነጃ ወጣውና በእግሩ ቀጥ ብሎ ንጉሱ ጋር መጣ። የምን መጥፋት፣ የምን መሸሽ፣ የምን መደበቅ፣ ቀጥ ብሎ በእግሩ መጣለት። ጓደኞች እሳ ሲለው ከፋኒሂሙላህ ከፋኒሂሙላህ፣ አላሁ ስብሓነሁ ወተዓላ በቃኝ አለው። አላህ ነው የሚበቃው። እሱ እኔ ጌታ ነኝ ነው የሚለው። እሱን ለመግደል ለማጥፋት ነው ጥረት የሚያደርገው። ይህ እያለው አንተ ምንም ማድረግ እንደማትችል እያለው ነው። እያሟጠጠው ነው። ተስፋ እያስቆረጠው ነው። መጣ አሁንም ቀጥ ብሎ የት ሄዱ ጓደኞችህ? አላህ በቃኝ አለው። ምን አለ ልጁ? በል አሁን አንተ እኔን አትገድለኝም አለው። አንተ ለስተ ቢቃቲሊ ሐታ ተፍዐለ ማ አእሙሩከ ቢህ፣ አንተ እኔን ለመግደል አትችልም እኔ ምልህን እስከምትሰማ ድረስ አለው። ጌታ ነኝ የሚል፣ ከኔ ውጭ ጌታ የላችሁም ብሎ የሚል አምባገነን፣ ዛሊም፣ ጃኢር፣ ግፈኛ አምባገነን፣ በጣም ኃይለኛ የሆነ አምባገነን ነው። ከኔ በስተቀረ ጌታ የለም ብሎ እንደፈለገ የሚያደርግ ሰው ነው። ይህንን እያለ ባለበት ይህ ልጅ አሁንም መጣና አንተ እኔን መግደል አትችልም፣ አትችልም፣ ህዝብ ብትጨርስ ምንም ብታደርግ እኔን ልትገድለኝ አትችልም፣ እኔ የምልህን ነገር እስከምታደርግ ድረስ። ሱብሓነላህ። ይህ ልጅ ያለመው ዓላማ አለው። ይህ ልጅ ያሰበው ያቀደው ትልቅ የሆነ እቅድ አለው። አራደ አን የንፈዐ አልኡመ፣ አራደ አን የፍተሐ አልበለደ ወልዒባድ። ኡማውን አላህ ስብሓነሁ ወተዓላ በእስልምና እንዲከፍትለት ነው የፈለገው። ዓለምን መጥቀም ነው የፈለገው፣ ለብቻው አይደለም። ይህንን ዓላማ ለማሳካት ይህንን ተድሕያ ያደርጋል ማለት ነው። እንዲህ እያለ አንተ አትገድለኝም አለው። ታዲያ ምንድነው? እሺ እሰራለሁ፣ አንተን መግደል እንዴት እችላለሁ አለው። ታዲያ ጌታ ነኝ የሚል የሆነ አካል እንዲህ መጠየቅ አለበት እንዴ? የሚገድልበትን አማራጭ አጥቶ እንዴት መግደል አለብኝ ብሎ ከህፃን መማር አለበት እንዴ? ከልጅ መማር አለበት? የለበትም። ነገር ግን እያስተማረ ህዝቡን እያነቃበት ነው። በዚህም አልቆመም። እኔን ያዘኝና ስቀለኝ አለው። ከሰቀልከኝ በኋላ ሳህምህን ወይም የምታፈናጥርበት የሆነ ቀውስ ያዝና በሱ መሃል ላይ እቺ የምትፈነጠር የሆነችዋን ሳህም አፈናጥራት። ከዛ ስታፈናጥር ቢስሚላሂ ረቢል ጉላም፣ አፍወን ሰዎችን ቀድመህ ሰብስብ አለው። በአንተ ስር በአንተ ግዛት ያሉ የሆኑ ሰዎችን ሜዳ ላይ ሰብስብ። ሁሉም ይሰበሰባለው። ሁሉንም ሰብስብ። ከዛ በኋላ በራስህ እጅ ሳህሙን ይዘህ ቀስቱን ይዘህ በእኔ ላይ ተኩስ አለው። ስተኩስ ግን ቢስሚላሂ ረቢል ጉላም ሰው እየሰማህ በራስህ አፍ ቢስሚላሂ ረቢል ጉላም፣ በዚህ ልጅ ጌታ በሆነው በአላህ ስም እተኩሳለሁ ብለህ ተኩስ። ሽጉጥህ ማለት ተኩስህን ልቀቃ ነው። ከዛ በኋላ ይሄ ሰውዬ ወይም ይሄ መሊክ ጌታ ነኝ ለነበረው ይሄንን ሰው ሰበሰበ። በአጠቃላይ በሱ ግዛት ያሉ የሆኑ ሰዎችን ሜዳ ላይ ሰበሰበ። ሰው ሁሉም ወጣ። ከዛ በኋላ ሰውዬው ልጁን ሰቀለውና ቢስሚላሂ ረቢል ጉላም ብሎ ተኩሱን ተኮሰ ማለት ነው። ሲተኩስ ያቺ ሰህም ሄዳ ፊቱ ላይ ወይም ደግሞ ጭንቅላቱ ላይ ወደቀች፣ መታቸው ማለት ነው።
እጁን አንስቶ እንደዚህ የተመታበትን ቦታ እንደዚህ ይዞ ልጁ ወደቀ፣ ሞተ ማለት ነው። ልክ ልጁ እንደሞተ የወጣው ሰው በአጠቃላይ آمنا برب الغلام፣ آمنا برب الغلام፣ آمنا برب الغلام አሉ። እንዳለ ህዝቡ ማለት ነው። በዚህ ልጅ ጌታ አምነናል፣ በዚህ ልጅ ጌታ አምነናል፣ በዚህ ልጅ ጌታ አምነናል፣ በአላህ አምነናል አሉ። እንዳለ ሰው ተቀየረበት። የሱ ሹሩጣዎች፣ የሱ ተባባሪዎች፣ የሱ ሰራተኞች ይህንን አዩና ንጉሱ ጋር መጥተው ድሮ ትፈራው የነበረው ደረሰብህ አሉት። ደረሰ የምትፈራው ሰው እንዳለ እኮ በአላህ አመነ፣ በአንተ ካደ አሉት። ነው እንዲህ አለ። በቃ ለዚህ ሰው አምባገነን ነው፣ ምንም አማራጭ የለውም። አምባገነንነቱን መጠቀም እንጂ ሌላ አማራጭ የለውም። ምን አለ? መሬትን ቆፍሩ አለ። ቦይ ቆፍሩ አለ። ጉድጓድን ቆፍሩ። ከዛ በኋላ እዚህ ጉድጓድ ላይ እሳትን አንድዱ አለ፣ አቀጣጥሉ አለ። ከዛ በኋላ እሳት ተቀጣጠለ፣ ቦይ ተቆፈረ። ከዛ በኋላ በየመንገዱ ቁጭ በሉ እናንተ። በዚህ ላይ የሚያልፈውን ሰው ምንም ሰው ይሁን ወንድ ይሁን ሴት ሳትለዩ በማን ነው የምታምነው ብላችሁ ጠይቁት። በአላህ ነው ብሎ ካለ ተመለሰ እንኳን አትሉ፣ እዛው ላይ ጨምሩት አለ፣ እዛው አቃጥሉት አለ። አይ በመሊኩ ያለ የሆነን አካል አድኑት አለ፣ እሱን ተውት፣ ሌላውን አቃጥሉ አለ። ይህንን ያደርጉ ጀመረ፣ ይህን ያደርጉ ጀመረ። ሱብሃንአላህ። ቦይ ቆፍረው፣ ጉድጓድ ቆፍረው፣ እሳት አንድደው እዛው ላይ ያመኑ የሆኑ ሰዎችን ያሰቃዩ ጀመረ፣ ያቃጥሉ ጀመረ ማለት ነው። በዚህ ሁኔታ አንድ እናት ነች፣ ልጇን አዝላ መጣች። ስትመጣ ጊዜም በማን ነው የምታምኚው ስትባል በአላህ ነው አለች። አምናለች። በማን ዳዕዋ? ቢዳዕወቲ ሃዛ አልጉላም፣ በዚህ ልጅ ዳዕዋ ነው ያመነችው። በዚህ ልጅ በዚህ ጉላም ስራ ነው ወደ አላህ ተባረከ ወተዓላ የተቀጣጨችው። በአላህ እምኛለሁ በአላህ ነው አለች። ከዛ በኋላ ግቢ አሏት። ልትገባ ስትል ያዘለችው ህፃን ጨቅላ ልጅ አለ። ራሷን ብታጠፋ የልጇ መጣባት፣ እናት ነችና ማለት ነው። ያዝ ያዝ ስትል፣ ያዝ ያዝ ስትል ምን አላት? ከኋላ ያለው ልጅ ተናግሮ የማያውቅ ህፃኑ ልጅ يا أمه እናቴ ሆይ አላት፣ اصبري على الحق، اصبري، نعم إنك على الحق، اصبري أو اصبري إنك على الحق፣ ታገሺ፣ አንቺ ሐቅ ላይ ነው ያለሽው፣ ደፍሪ ግቢ አላት። ህፃን ልጅ ከኋላ ያለው ተጣራት ማለት ነው እናቱን። ሱብሃንአላህ ፈቅተሐመት ገባች እስከነ ልጇ ማለት ነው። በዚህ ሐዲስ ላይ እንደምናየው ይህ ንጉስ አጋዥ አለው፣ ህዝብን እየመራ ነው። ነዓም ትጥቅ አለው፣ መሳሪያ አለው፣ ህዝቡ ከሱ ጋር ነው። ይሄ ልጅ ግን ብቻውን ነው፣ የሚያግዘው የለም፣ ትጥቅ የለም። ነገር ግን አመነ ቢላሂ ጀለ ወዐላ፣ በአላህ አምኗል። በአላህ አምኗል። ሲሞት እንዴት መሞት እንዳለበት አውቋል፣ አልሟል፣ ዓላማ አለው። በምን የተማረ ምን የተማረ ነው? ተውሂድን ዓቂዳን በደንብ አድርጎ የተረዳ ነው። በዚህ ምክንያት ለዚህ ኡማ በዚህ ልክ ትምህርትን አስተላለፈ ማለት ነው። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة إنه هو الغفور الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. عباد الله، هذا الحديث كله إنما ذكره النبي صلى الله عليه وسلم لأصحابه ليصبروا على ما يلقون من الأذى والآلام والمشقات التي كانوا عليها، ليتأسوا بمثل هذا الغلام في صبره وتصلبه على الحق وتمسكه به وبذله نفسه في حق إظهار دعوته ودخول الناس في الدين مع صغر سنه وعظيم صبره. وكذلك الراهب صبر على التمسك بالحق حتى نشر بالمنشار. وكذلك كثير من الناس لما آمنوا بالله تعالى ورسخ الإيمان في قلوبهم صبروا على الطرح في النار ولم يرجعوا عن دينهم. وهذا كله فوق ما كان يفعل بمن آمن من أصحاب محمد صلى الله عليه وسلم. ነቢዩ صلى الله عليه وسلم ይህንን ቅሳ ይህንን ታሪክ ሲናገሩ እንዲሁ በባዶ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነትም ታሪክ አልፏል፣ እናንተም ታገሱ፣ ጽኑ፣ እንዲህ አይነት ነገርም ተከስቷል ብለው ነው ረሱል ዓለይሂ ሰላቱ ወሰላም ለሰሓቦቻቸው እየነገሯቸው ያለው ማለት ነው። አላህ ስብሓነሁ ወተዓላ ሰዎችን ሲወዳቸው ይፈትናቸዋል። አላህ ስብሓነሁ ወተዓላ ለጥሩ ነገር ሲያጫቸውና ሲፈልጋቸው አላህ ተባረከ ወተዓላ ይፈትናቸዋል። ቁቲለ አስሓቡል ኡኽዱድ አናሪ ዛቲል ወቁድ ኢዝ ሁም ዐለይሃ ቁዑድ ይላል አላህ ጀለ ወዐላ። ቁቲለ አስሓቡል ኡኽዱድ፣ ሉዒነ አስሓቡል ኡኽዱድ፣ የእነዚያ የቦይ የኡኽዱድ ባልተቤቶች ተረገሙ፣ አላህ ረገማቸው ይላል አላህ ጀለ ወዐላ። አናሪ ዛቲል ወቁድ፣ የመቀጣጠል ባልተቤት የሆነች እሳት ባልተቤቶች ይላል አላህ ጀለ ወዐላ። እሳትን አቀጣጥለው እሳትን አንድደው ያመኑ የሆኑ አካሎችን የሚያነዱ የሆኑ አካሎች አላህ ይርገማቸዋል አላህ ጀለ ወዐላ። ኢዝ ሁም ዐለይሃ ቁዑድ፣ እነሱ እዛቸው እሳት አጠገብ ቁጭ ብለው ያመኑ የሆኑ አካሎችን የሚያሰቃዩ የሚያቃጥሉ የሆኑ አካሎች ተረገሙ ይላል አላህ ጀለ ወዐላ። እንዲሁ ነው ይሰቃያል። ያመነ የሆነ አካል ብዙ ነገር ሊገጥመው ይችላል። ነገር ግን ፈተናው ምን ላይ ሊያደርሰው እንደሚችል ማመን አለበት። ዱንያ ኖረም አልኖረህ፣ ኖረህም አልኖረህ፣ ኖርክላትም አልኖርክላት፣ ዱንያ ላይ ምንም ሆነህ ብትሆን፣ ምንም ሆነህ ብትኖር ዱንያን ታልፋታለህ፣ ዱንያን ትሻገራታለህ። ነገር ግን ከዱንያ ስንወጣ ጊዜ የምንወጣበት የሆነው ዐቂዳ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ካልተበላሸች፣ ላኢላሃ ኢላላህ ካልተበላሸ፣ ላኢላሃ ኢላላህ ከኛ ጋር ከሆነች ብንሞትም አልሞትንም። ዱንያ ለመሞት ነው የተፈጠርነው። መጀመሪያም ስንወለድ ለዛው ነው የተወለድነው፣ ለሞት ነው የተወለድነው። ነገር ግን እኔ ስሞት ምንድነው ከኔ እኔ በመሞቴ ምክንያት ምን የሚገኝ ነገር አለ? ምን የማስተላልፈው ነገር አለ? ለኡማው ለህዝቡ የምጠቅመው ነገር ምን አለ? እኔስ ይዤው የምሄደው ምንድነው የሚለውን ነገር ማሰብ ያስፈልጋል። ከዚሁ ልጅ ቀሳ ማለት ነው። ሲቀጥል ልጆችን ልጅ ነው ብሎ በልጆች ላይ አለመሳነፍ፣ በተለይ በተለይ አባቶች፣ በተለይ በተለይ እናቶች፣ በተለይ በተለይ የልጆች አስተማሪዎች፣ ቁርአንን የሚቀራ የሆነ ልጅ ለምን አይሆንም? ቁርአንን የሚማሩ ተማሪዎች ለምን አይሆንም? እነዚህ ልጆች ላይ ተርቢያ ላይ እናት ከቤት፣ አባት ከቤት፣ እንደዚሁም ደግሞ አስተማሪ ከመድረሳና ከመስጂድ ይህንን ነገር ማስተዋል መቻል አለበት። እንዲህ ያስተማሩት ዐቂዳን እንዲማር ያደረጉት የሆነ ልጅ የሚሰጠውና የሚያመጣው የሆነው ጥቅም በዚህ ልክ ነው። ዓላማውን ካወቀ፣ ለምን መኖር እንዳለበት ከተረዳ ልጅ በልጅነቱ ገና ይህንን ስራ ይሰራል ማለት ነው። ስለዚህ ይሄ ኃላፊነት አለብን። አላህ ስብሓነሁ ወተዓላ ለኛ የሚወደው የሆነውን ዲን ለኛ ወደኛ እስካመጣው ድረስ ልናውቀው ልንማረው ይገባል። ዐቂዳ ትልቅ ነገር ነው። አላህን ስብሓነሁ ወተዓላ መጠየቅ ከማንም በላይ የበላይ እንደሚያደርግ፣ አላህን ስብሓነሁ ወተዓላ መጠየቅ፣ አላህን ስብሓነሁ ወተዓላ በአላህ ላይ መመካት፣ አላህ ይበቃኛል ብሎ በአላህ ላይ እርግጠኛ መሆን ከምንም በላይ እንደሆነ አሁን ባሳለፍነው በሆነው ቅሳ አይተናል ማለት ነው። اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه ولا تجعلهما ملتبسين علينا فنضل برحمتك يا أرحم الراحمين. اللهم من أرادنا وأراد المسلمين بسوء وشر فاجعل كيده في نحره وأشغله بنفسه واجعل تدبيره تدميرا عليه برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.